እዚህ የምትመለከቱት ምስል የእንስሳ ህዋስ ሲሆን በግራ በኩል ያለው ሙሉ የእንስሳ ህዋስ ያሳያል። በቀኝ በኩል ያለው ስዕል ደግሞ በቁመቱ የተቆረጠ፣ እንደዚህ በዚህ አቅጣጫ በቁመቱ የተቆረጠ የእንስሳ ህዋስን ያሳያል እና የውስጥ ክፍሎቹን የበለጠ ግልጽ አድርጎ እንድናይ ይረዳናል ማለት ነው። እናም የእንስሳ ህዋስ ሽፋን አለው። ያው ህዋሱ ራሱን የቻለ ህይወት ያለው ነገር ስለሆነ ሽፋን አለው፣ ከላይ ሽፋን አለው። ይሄም ሽፋን plasma membrane ተብሎ ይታወቃል። በቀኝ በኩል ያለው እቺ ዙሪያዋ ያለችው ቢጫ ማለት ናት plasma membrane ኗ። በግራ በኩል ያለው ደግሞ ይሄ በሙሉ ከላይ የምናየው ስስ የሆነው ሽፋን ነው plasma membrane። ያው በውስጡ ለህዋሱ የሚያስፈልጉትን ነገሮች ያሳልፋል። እንደነ ምግብ፣ ግሉኮሱን፣ ኦክሲጅን ያስፈልገዋል ህዋስ፣ ኦክሲጅኑን ያስገባል። ቆሻሻ የሆኑትን ደግሞ የማያስፈልጉትንም ያስወጣል። እንደ ካርቦን ዳይኦክሳይድን ያስወጣል፣ ውሃን ያስወጣል። ከዛ ደግሞ በውስጡ እንደምታዩት ፈሳሽ ነው። ህዋስ ውስጥ ፈሳሽ አለ እና እንደውም ውስጡ ያሉት ክፍሎች ፈሳሽ ውስጥ የሚንሳፈፉ ይመስላል እና ይሄ ፈሳሽ ሳይቶፕላዝም ተብሎ ይጠራል። በዚህኛው በተከፈለው ላይ ይሄ በሙሉ ማለት ነው። ይሄ ሙሉ ቦታው ያለው ፈሳሽ ሳይቶፕላዝም ይባላል እና የህዋሱ የተለያዩ ክፍሎች እዛ ፈሳሽ ውስጥ ተንሳፈው ነው የሚገኙት። በተጨማሪም ሳይቶፕላዝም ብዙ ኬሚካዊ መስተጋብሮችን ወይንም chemical reaction ኖች ያስተናግዳል። እነዚህ ኬሚካዊ መስተጋብሮች ለህዋሱ ለመኖር የሚያስፈልጉት ስለሆኑ በሳይቶፕላዝም ውስጥ ይከናወናሉ ማለት ነው። ከዛ ደግሞ መሀል ላይ የምታዩት ትልቁ ክፍል እዚህ ጋር ያለው፣ በቀኙ ደግሞ ይሄኛው ሲሆን ኒውክሊየስ ተብሎ ይጠራል። ይሄም ኒውክሊየስ ማለት በውስጡ ዲኤንኤ የሚይዝ ሲሆን የህዋሱ መቆጣጠሪያ ክፍል ነው ማለት ይቻላል። ምክንያቱም በውስጡ የሚይዘው ዲኤንኤ መመሪያዎችን የያዘ ሲሆን ህዋስ ውስጥ የሚከናወኑትን ስራዎች በሙሉ የሚቆጣጠረው ይሄ እዚህ ውስጥ ያለው ዲኤንኤ ነው። እነዚህ በውስጡ ተንሳፈው ያሉት የተለያዩ ክፍሎች የተለያየ ስራ ያላቸው፣ የተለያየ ተግባር የሚያከናውኑ ሲሆኑ እነዚህም በአጠቃላይ organelle ተብለው ይጠራሉ። Organelle ይባላሉ። የ cell organelle ም ማለት ይቻላል ወይም የህዋስ organelle ኦች ማለት ይቻላል እና የተለያየ ስራ ይሰራሉ እና በሳይቶፕላዝም ውስጥ ተንሳፈው ይገኛሉ። አሁን ደግሞ የእጽዋት ህዋስን እናያለን። እዚህ ስዕል ላይ እንደምታዩት ይሄ የእጽዋት ህዋስ በቁመቱ ተቆርጧል፣ የውስጥ ክፍሎችን በደንብ እንዲታይ እንዲረዳ። አሁን በዙሪያው ይሄ ህዋስ በዙሪያው ያለ ጠንካራ የሆነ መዋቅር አለው። ይሄም ጥሩ የሆነ ማይለወጥ ቅርጽ ይሰጠዋል ለህዋሱ። እናም cell wall ተብሎ ይጠራል። ሴል የሚለው ያው ህዋስን ለማመልከት ሲሆን wall ማለት ደግሞ ግድግዳ ማለት ነው። Cell wall በእጽዋት ህዋስ ውስጥ ብቻ የሚገኝ ነው። የእንስሳ ህዋስ ውስጥ የለም። ለዛም ነው እጽዋትን ስታዩ፣ ተክሎችን ስታዩ ጠንካራ የሆኑት፣ ቅርጻቸው ማይለወጥ። አሁን እንጨት ብትጫኑት አይገባም ወደ ውስጥ አይደለ? ጠንካራ ነው እና ያንን ጥንካሬ የሚሰጠው ይሄ cell wall ኡ፣ በዙሪያው ያለው cell wall። እያንዳንዷ ህዋስ cell wall አላት። ያው አንድ ላይ ሲሆኑ በጣም እየጠነከረ ይሄዳል ማለት ነው። እንስሶች ግን አሁን እኛ ሰዎች ሰውነታችን ስትጫኑት ለስላሳ ነው፣ ይገባል፣ ይወጣል። በጣታችን መያዝ እንችላለን ሰውነታችንን። እሱም እኛ ይሄ cell wall ስለሌለን ጠንካራ አይደለም ሰውነታችን። ግን እጽዋቶች ወይም ተክሎች በ cell wall የተነሳ ጠንካራና የማይለወጥ የሰውነት ቅርጽ ይሰጣቸዋል። ከዛ ከ cell wall ኡ ስር ደግሞ ቢጫዋ በዙሪያዋ ያለችው plasma membrane ኑ ነው። ይሄም ልክ የእንስሳ ህዋስ ውስጥ ያለው አይነት ሲሆን በጣም ስስ ነው። ሙሉ ህዋሱን የሚያቅፈው plasma membrane ኑ ነው። ውስጥ ያለውን ፈሳሹንም የሚንሳፈፉትንም የህዋሱ ክፍሎችንም የሚያቅፈው plasma membrane ኑ ነው። በጣም ስስ ነው። ለህዋሱ የሚያስፈልጉትን ነገሮች ያስገባል፣ የማያስፈልጉትንም ያስወጣል ማለት ነው። ከዛም በ plasma membrane ውስጥ ያለው ፈሳሽ ሳይቶፕላዝም ይባላል። ልክ የእንስሳ ህዋስ ውስጥ እንዳለው አይነት ሳይቶፕላዝም ይባላል። ቅድምም እንደተናገርኩት የተለያዩ የኬሚካዊ መዋቅሮችን ያስተናግዳል። ለህዋሱ ህይወት አስፈላጊ የሆኑ ኬሚካዊ መዋቅሮችን ማለት ነው ያስተናግዳል። እናም የተለያዩትን የህዋስ ክፍሎችን ተንሳፈው ውስጡ ይይዛል ማለት ነው። ከዛም ኒውክሊየሱ ይገኛል። መሀል ላይ ያለው ዋና ክፍሉ ማለት ነው። ሁሉንም የህዋሱ እንቅስቃሴው፣ ህዋሱ የሚያደርገውን እንዲከፈል ለሁለት እንዳይከፈል ለሁለት፣ ውስጡ የሚከናወኑትን የተለያዩ እነዚህ ኬሚካዊ መዋቅሮችን በሙሉ የሚቆጣጠረው ኒውክሊየሱ ነው። ዋና ክፍሉ ማለት ነው። እንደ አለቃው ማየት ትችላላችሁ፣ ወይንም የህዋሱ አንጎልም ብላችሁ ልታዩት ትችላላችሁ። ይህን ሁሉ ውሳኔዎችን የሚወስነው፣ የሚከናወኑት ነገሮች ሁሉ መመሪያዎች የተጻፈበት የሚገኝበት ማዕከል ማለት ነው ኒውክሊየስ። እና ያው እንስሳ ህዋስ ውስጥም የእጽዋት ህዋስ ውስጥም ተመሳሳይ ስራ ነው ያለው ማለት ነው ኒውክሊየሱ። በተጨማሪ ደግሞ የእጽዋት ህዋስ ውስጥ እነዚህ ሰፊ የሆኑ በውስጣቸው የተለያዩ ነገሮች ሊይዙ የሚችሉ፣ ጠቃሚ የሆነ ሊይዙ የሚችሉ፣ ፈሳሽም ውሃም ሊይዝ የሚችል ኪሶች አሉ እና እነዚህ ኪስ vacuoles ይባላሉ። መሀል ላይ ያለው ብዙ ጊዜ central vacuole ይባላል። በእጽዋት ህዋስ ውስጥ ነው በትልቁ ሆኖ የሚገኙት እና በጣም ሲወጠሩ፣ ፈሳሽ ውሃም ይዘው በጣም ሲወጠሩ እጽዋቱን እንዲወጠር ያደርጓል። በደንብ ጠንካራ ፈርጠም እንዲል ያደርጓል እጽዋቱን እና ይሄ vacuole ይባላል። ሌላው ደግሞ የእጽዋት ህዋስ ውስጥ ብቻ የሚገኙት እነዚህ አረንጓዴ organelle ኦች፣ የሴል organelle ኦች chloroplast ተብለው ይጠራሉ። የእጽዋትን አረንጓዴ ቀለምም ምንጭ የሆኑት እነዚህ chloroplast ኦች ናቸው። በ chloroplast ውስጥ የሚገኘው አረንጓዴ ቀለም ክሎሮፊል ተብሎ ይጠራል። ክሎሮፊል አረንጓዴ ቀለም ሲሆን ከፀሐይ ብርሃን የሚገኘውን ኃይል መያዝ ይችላል። Chloroplast የእጽዋቱ ምግብ የሚመረትበት፣ ምግብ የሚያመርትበት ማዕከል ነው። የፀሐይ ብርሃንን ተጠቅመው በ photosynthesis በተባለ የኬሚካላዊ መዋቅር ምግብን ወይንም ግሉኮስን ያመርታሉ እና chloroplast እጽዋቶች ህዋስ ውስጥ ብቻ ነው የሚገኙት። እናም በሳይቶፕላዝም ውስጥ ተንሳፈው እየተንሳፈፉ ነው የሚገኙት ማለት ነው። የእጽዋት ህዋስንና የእንስሳ ህዋስን በምናስተያይበት ጊዜ ብዙ የሚያመሳስላቸው ነገሮች አሉት። ለምሳሌ ሁለቱም ህዋሳት ኒውክሊየስ አላቸው። ሁለቱም ህዋሶች የ plasma membrane አሏቸው። Plasma membrane ከዚህ በፊትም እንደተነጋገርነው ስሱ ሽፋን ሲሆን የእንስሳ ህዋስ ውስጥ ሙሉ ለሙሉ ይሄ በውጭ በኩል የሚገኘው ህዋሱን የሚሸፍነው ስስ ሽፋን ሲሆን በእጽዋት ህዋስ ውስጥ ደግሞ ከ cell wall ኡ በውስጥ በኩል የሚገኘው ህዋሱን የሚሸፍነው ስሱ ሽፋን ሲሆን ለህዋሱ የሚያስፈልጉትን ነገሮች የሚያስገባና የሚያስወጣ፣ ዋናውን የውስጡ ያለውን ፈሳሽም የህዋሱን ክፍሎች አቅፎ የሚይዘው ሽፋን plasma membrane ሁለቱም ውስጥ ይገኛል። በሶስተኛ ደረጃ ደግሞ የሚያመሳስላቸው የህዋስ ክፍል ሳይቶፕላዝምን ይሆናል። ሁለቱም ህዋሳት በውስጣቸው ሳይቶፕላዝምን ይዘዋል። ወይንም በ plasma membrane ውስጥ ያለው ፈሳሽ በሁለቱም ህዋስ ውስጥ ይገኛል። ይህም ፈሳሽ ሳይቶፕላዝም ይባላል። በሳይቶፕላዝም ውስጥ የተለያዩ የኬሚካዊ መዋቅሮችን ያስተናግዳል። ለህይወት አስፈላጊ የሆኑትን መዋቅሮችን ያስተናግዳል። የተለያዩ የህዋሱን ክፍሎችንም ይይዛል፣ ያቅፋል ማለት ነው። እነዚህ ሶስቱ የእጽዋት ህዋስና የእንስሳ ህዋስን የሚያመሳስል ሲሆን የሚለያያቸው ነገሮችም አሉ። አንደኛው የ cell wall፣ ለእጽዋት ህዋስ መዋቅራዊ ቅርጽ የሚሰጠው cell wall በእንስሳ ህዋስ ውስጥ አይገኝም። አንደኛው እሱ ነው። ሁለተኛው vacuole የሚባለው ኪሶቹ ሰፋፊ የሆኑ ፈሳሽ ወይም ምግብ የሚይዙ ኪሶች፣ ትላልቅ ሰፊ የሆኑ vacuole ኦች በእጽዋት ህዋስ ውስጥ ብቻ ነው የሚገኘው። የእንስሳ ህዋስ ምናልባት ትናንሽ የሆኑ ኪሶች ሊኖሩ ይችላሉ፣ ግን እንደ እጽዋት ህዋስ ትላልቅ የሆኑ አይኖሩትም። በሶስተኛ ደረጃ የሚለያቸው ደግሞ የ chloroplast መኖር ነው። በእጽዋት ህዋስ ውስጥ chloroplast ከዚህ በፊት እንደተናገርኩት ለእጽዋቶች አረንጓዴ ቀለም የሚሰጠው፣ ምግብ የሚመረትበት የህዋስ ክፍል ሲሆን የእንስሳ ህዋስ ውስጥ አይገኝም። ምክንያቱም እንስሶች የራሳቸውን ምግብ ሰውነታቸው ስለማያመርቱ ነው፣ መብላት አለባቸው እንጂ የራሳቸውን ምግብ አያመርቱም። እጽዋቶች ግን የራሳቸውን ምግብ ያመርታሉ። የሚያመርቱትም chloroplast ውስጥ ነው። ስለዚህ እነዚህ ሶስቱ የህዋስ ክፍሎች የእጽዋት ህዋስን ከእንስሳ ህዋስ ይለያል። በተጨማሪም የእጽዋት ህዋስ ከእንስሳ ህዋስ በመጠን ከፍ ብሎ ነው የሚገኘው። ትንሽ ከፍ ይላል መጠኑ። የእንስሳ ህዋሶች ከእጽዋት ህዋሶች በመጠን ያንሳሉ። አሁን ደግሞ በማይክሮስኮፕ ኃይል ጎልተው የታዩትን የእጽዋት ህዋሳትና የእንስሳ ህዋሳትን እናስተያይ። በግራ በኩል የምታዩት ከሽንኩርት የወጡ የሽንኩርት ናሙና ህዋሳት ሲሆን በቀኝ በኩል ደግሞ ከሰው የውስጥ ጉንጭ የወጡ የሰው ህዋሳት ሲሆኑ አሁን እዚህ እስቲ ስታዩ ዛሬ ከተነጋገርናቸው የህዋሳት ክፍሎች የትኞቹን ይታዩአቸዋል? እናም ማስተያየትም ትችላላችሁ በሁለቱ መሀል። እንደምታዩት የእጽዋት ህዋስ ውስጥ የዚህ ሽንኩርቱ ቅርጹ በደንብ ይታያል። ጠንካራ ይመስላል ቅርጹ፣ ምክንያቱም በ cell wall ድጋፍ የተነሳ ማለት ነው። ግን የእንስሳ ህዋሶቹ ዝልፍልፍ ያሉ ይመስላሉ። ብዙም ጠንካራ አይደሉም። አንዱ በአንዱ ላይ አለ። እንደዛ የሚሆንበት ምክንያት cell wall ስለሌላቸው ጠንካራ አይደሉም፣ ይተጣጠፋሉ። ግን የሽንኩርቱ አይተጣጠፉም። ስለዚህ cell wall እናያለን የእጽዋት ህዋስ ውስጥ። ከዛ ደግሞ ከ cell wall ኡ ስር ያለችዋ ደግሞ ሽፋኗ ምንድናት? Plasma membrane። የእንስሳ ህዋስ ሽፋን በሙሉ በ plasma membrane ነው ያለው። በ plasma membrane ተሸፍኖ ውስጡ ያለው ፈሳሽ ደግሞ በሁለቱም ህዋስ አይነቶች ውስጥ ይታያል። ይህም ፈሳሽ ሳይቶፕላዝም ይባላል። ከዛ ደግሞ መሀል ላይ በደንብ ጎልቶ የሚታየው organelle ወይንም የህዋሱ ክፍል ሁሉም መሀል መሀል ላይ የሚታየው በትልቁ ጎልቶ የሚታየው ኒውክሊየሱ ነው ማለት ነው። ስለዚህ እነዚህ አራቱ ክፍሎች በቀላሉ አይተን ማወቅ እንችላለን ማይክሮስኮፕ ስር። እና እናንተም ማይክሮስኮፕ ስር ስታዩ ወዲያውኑ ማወቅ ትችላላችሁ የተለያዩ የህዋስ ክፍሎችን።